ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። መምህር አዲሱ ነኝ። ዛሬም እንደተለመደው እናንተን ይጠቅማል ብዬ ያሰብኩትን ቪዲዮ ይዤ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ፣ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚህ ቻናል የተለያዩ ጠቃሚ ቪዲዮዎች ይሰራሉ። Specially ለጀማሪዎች እንግሊዘኛ፣ አማርኛና የተለያዩ መሰረታዊ እውቀቶችን ማጥናት መማር ለምትፈልጉ አሪፍ አማራጭ ነው። ብዙ ተማሪዎች እየተጠቀሙበት ስለሚገኙ subscribe አድርጋችሁ ቤተሰብ ሆናችሁ መጠቀም ትችላላችሁ ማለት ነው። ቤተሰብ የሆናችሁ ደግሞ እኛን እያበረታታችሁን ስለሆናችሁ ከልብ እናመሰግናለን። Subscribe፣ like፣ share ማድረግ እንዳይረሳ። አሁን ቀጥታ ወደ ቪዲዮ እንገባለን። እንግዲህ ውድ የቻናላችን ቤተሰቦች ዛሬ ደግሞ የምናየው የአራተኛ መደብ ፊደላቶችን ነው። የአራተኛ መደብ ፊደላቶችን ተጠቅመን ከነሱ ብቻ ቃላት እየወጣን እንደገና ደግሞ እነሱንም በትክክል እየቆጠርን እያነበብን እናያለን ማለት ነው። በ comment መስመር በጠየቃችሁን ጥያቄ መሰረት ዛሬ ደግሞ የአራተኛ ቤተሰብ ፊደላቶችን ይዤ መጥቻለሁ። እነሱን አጥንተን ደግሞ ከነሱ ብቻ የሚወጡ ቃላቶችን እያነበብን በደንብ አድርገን እንማራለን ማለት ነው። ይህኛው በጣም አሪፍ የሆነ የአራተኛ መደብ ፊደላቶቹን የምትለዩበት፣ አንዴ ከያዛችሁ የማትረሱበት አጋጣሚ ስለሚፈጥር በጣም አሪፍ ብዬ ያሰብኩትን ቪዲዮ ይዤ መጥቻለሁ ማለት ነው። በደንብ ተከታተሉ። ቤተሰብ የሆናችሁ እየጻፋችሁ እየተከታተላችሁ በቴሌግራም group ላይ ትለቁልናላችሁ ማለት ነው። እኛ ደግሞ ሀሳብ እየሰጠን እርምት እየሰጠን እንመልስላችኋለን። ቀጥታ ወደ ቪዲዮውን። Okay ውድ ቤተሰቦቻችን፣ ይሄኛው ከዚህ ጀምሮ ከሀ ጀምሮ እስከ ፓ ድረስ በአራተኛ መደብ ላይ የሚገኙ የአማርኛ ፊደል ገበታ ውስጥ የሚገኙ ፊደላቶች ናቸው ማለት ነው። ስለዚህ እነሱን ስማቸውን እየጠራን እናነብና ከዛ በኋላ እነሱን ብቻ ተጠቅመን ቃላትን እንመሰርታለን ማለት ነው። እስኪ የመጀመሪያው ሀ፣ ላ፣ ሃ፣ ማ፣ ሳ፣ ራ፣ ሳ፣ ሻ፣ ቃ፣ ባ፣ ታ፣ ቻ፣ ሃ፣ ና፣ ኛ፣ አ፣ ካ፣ ሃ፣ ዋ፣ አ፣ ዛ፣ ዣ፣ ያ፣ ዳ፣ ጃ፣ ጋ፣ ጣ፣ ጫ፣ ጳ፣ ጻ፣ ጻ፣ ፋ፣ ፓ። እንግዲህ ቤተሰቦች እነኚህ ፊደላቶች የአራተኛ መደብ ፊደላቶች ናቸው። ግን አብዛኛው ተማሪዎቻችን የሚቸገሩትም እንዴት ነው? ብዙ ጊዜ ስናነብ የእንግሊዝኛ ፊደላቶችን ስናነብ በሌላ አሁን ከአማርኛ ውጭ ያሉ ቋንቋዎች የሚጠቀሙ ሰዎች፣ በኦሮሞኛም በሌላ ቋንቋ የምንጠቀማቸው የሚጠቀሙ ሰዎች ሀ፣ ላ፣ ሃ፣ ማ እንደዛ ማለትም አ፣ ባ፣ ጫ፣ ዳ እያሉ ምናምን ስለሚያነቡ ብዙ ጊዜ አራተኛና አንደኛ ፊደላቶችን ለመለየት በጣም ይቸገራሉ። ስለዚህ ለዚህ ብዬ ነው ይህን ቪዲዮ የሰራሁት ማለት ነው። ስለዚህ እነኚህን ፊደላቶቹን ተጠቅመን አሁን በእነሱ የመሰረትናቸው ባለ ሁለትና ባለ ሶስት ቃላቶችን እናያለን። እነኚህ ቃላቶች ደግሞ ከአራተኛ ፊደል ውጪ የወጣ ቃላት የለም። ከአራተኛ መደብ ላይ ካለው ፊደል ብቻ የተውጣጡ ቃላቶች ናቸው ማለት ነው። ከመጀመሪያው ጀምረን እናያቸዋለን። The first one የመጀመሪያው ሃና ያ አንድ ላይ ሀያ፣ ሀያ፣ ሀያ። ሁለቱም የአራተኛ መደብ ፊደላቶች ናቸው ማለት ነው። ሌላኛው ደግሞ ካ ባ፣ ካባ፣ ካባ። አያችሁ፣ ካ ባ፣ ካባ። አሁንም ድጋሜ ደግሞ ካ ሳ፣ ካሳ። አያችሁ፣ ካሳ፣ ካሳ። ዛ ቻ፣ ዛቻ። አያችሁ፣ ዛቻ ማለት እንችላለን ማለት ነው። አሁን ደግሞ ከቴ ቤት አራተኛዋ ፊደል ታ ዛ፣ ታዛ፣ ታዛ ማለት እንችላለን። እንደገና ደግሞ ዋ ና ዋና ዋና ማለት እንችላለን። እንደገና ደግሞ ዋና ማለትም እንችላለን። ሌላ ፊደል የምንጠቀመው ፊደል የለም። በአማርኛ ብዙ ጊዜ ስጠብቅና ስላላ ሁለት ትርጉም የሚሰጡ ቃላቶች ይገኛሉ። ስለዚህ ከእነሱ ውስጥ አንደኛው ደግሞ ዋና ዋና የምለው ነው። አንዳንዴ ዋና ብለን ማንበብ እንችላለን። አንዳንዴ ደግሞ ዋና ብለን ማንበብ እንችላለን ማለት ነው። Okay፣ ሌላኛው ዋዛ፣ ዋ ዛ ዋዛ ማለት እንችላለን። ዋጋ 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 ማለት እንችላለን ማለት ነው። አሁንም እንደቀጠለ ነው ቤተሰቦች፣ ባለ ሁለቶቹም ብዙዎቹን አግኝቻለሁ ማለት ነው። ባለ ሁለት ናቸው አብዛኞቹ ከአራተኛ መደብ መመስረት የምንችላቸው ቃላቶች ማለት ነው። ስለዚህ ለእናንተ ደግሞ በቀላሉ ለመያዝ በጣም እንድመቻችሁ ብዬ ነው ባለ ሁለቶቹን ብቻ አብዝቼ ያመጣሁላችሁ ማለት ነው። ስለዚህ አሁን ሁለተኛ መደብ ላይ ያሉትን ከአራተኛ መደብ ፊደላቶች የተመሰረቱ ቃላቶችን ከመጀመሪያው ጀምረን እናያለን ማለት ነው። እናንተም መጀመሪያ በራሳችሁ ሞክሩ። ከዛ በኋላ እኔ ሳነብ ከኔ ጋር ታነባላችሁ፣ የተሳሳታችሁበትን እያስተካከላችሁ ትሄዳላችሁ ማለት ነው። Okay, the first ሳራ ሳራ፣ እዚህ ጋር ሳ አለች፣ እዚች ጋር አጠገቧ ደግሞ ራ አለች። ሳራ ማለት እንችላለን። ራ ደግሞ ሁለት ጊዜ እንጠቀመውና ራራ ራራ ማለት እንችላለን። አሁንም ሳ ደግሞ twice አድርገን እንጠቀመው፣ ሁለት ጊዜ ስንጠቀም ሳሳ ሳሳ ማለት እንችላለን። እንደገና ደግሞ ማና ታ አንድ ላይ እናምጣና ማታ ማታ ማለት እንችላለን። ሌላኛው ደግሞ ሻ ማ ሻማ ሻማ ማለት እንችላለን። ማኛ ማኛ ፊት ለፊት ያለችው ማኛ ማኛ ማለት እንችላለን። ኛ ብዙ ጊዜ ና እያላችሁ ትቸገራላችሁ ኛም ፊደል ለመጥራት። ስለዚህ በደንብ አድርጋችሁ ማኛ ብላችሁ መጥራት ትችላላችሁ ማለት ነው። ሌላኛው ደግሞ ጫና ማ አንድ ላይ እናምጣና ጫማ ጫማ ማለት እንችላለን። አሁንም ደግሞ ጫ ድጋሚ እንጠቀምና ና ጨምረን ጫና ጫና ማለት እንችላለን ማለት ነው። Okay ቤተሰቦች፣ አሁንም ባለሁለቶቹን አልጨረስናቸውም። እናንተ በደንብ እንድትረዱ ብዬ አብዝቼ ነው ያመጣሁት ማለት ነው። ስለዚህ እየተከታተላችሁ በደንብ አድርጋችሁ እየጻፋችሁ፣ ስትጽፉ ደግሞ ዝም ብላችሁ መጻፍ ብቻ ሳይሆን መጻፍም አሪፍ ነው። የመጻፍ ብቃታችሁን ታሳድጋላችሁ። Of course ግን ስትጽፉ እያነበባችሁ፣ እነኚህ ደግሞ ባለ ሁለት ስለሆኑ በጣም ቀለል ያሉት ናቸው። የሁለቶቹም ስም ከዚህ ስታነቡ ካገኛችሁ እዚህ ጋር መታችሁ መጥራት ያን ያክል አይከብድም። ያኔ ስለዚህ በደንብ አድርጋችሁ ከዚህ እያነበባችሁ እየመጣችሁ እዚህ ጋር ታነባላችሁ ወይም ትጠራላችሁ ማለት ነው። Okay፣ የመጀመሪያዊቷ ጫካ፣ እዚህ ጋር ጫ አለች፣ ካ መጣሁት ጫካ ጫካ ማለት እንችላለን። እዚህ ጋር ጋ እዛ ማ ጋማ። እዚች ጋር ደግሞ ሀ ና ሀና ሀና ማለት እንችላለን። እዚች ጋር ፋ ና ፋና ፋና። የፋ ፊደል በደንብ እያያችሁ፣ ብዙ ጊዜ ከፉ ፊደል ጋር ትመሳሰላለች። ስለዚህ በደንብ እያያችሁ ነው የምትጠሩት ማለት ነው። ፋና። ሌላኛው ደግሞ ቃና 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 ማለት እንችላለን። እዚህ ጋር ደግሞ ፋ ታ ፋታ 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 ማለት እንችላለን። ጣና ጣና የኢትዮጵያ ትልቁ ወንዝ ማለት ነው። ጣና የኢትዮጵያ ትልቁ lake። Okay፣ እነኚህ በሶስቱም መስመር የተጻፉት ባለሁለቶቹ ብቻ ናቸው። ባለሁለቶቹም ብቻ በቀላሉ የምታነቡት ምንም ሳትቸገሩ የሁለቱም ፊደላቶችን ስም ካወቃችሁ በኋላ አንድ ላይ የእነሱን ስም መጥራት ማለት ነው። ማለት አንድ ላይ ሲባል በተሻለ ፍጥነት የመጀመሪያውን መጀመሪያ ጠርታችሁ ሁለተኛዋን ትጠራላችሁ፣ ግን ፍጥነቱ ከወትሮ የተለየ መሆን አለበት። ስለዚህ እንደዚህ መለማመድ ትችላላችሁ፣ ልትይዙ ትችላላችሁ ማለት ነው። Okay፣ አሁን ደግሞ ባለ ሶስት ፊደል የሆኑት ከአራተኛ መደብ ፊደላት ብቻ የወጡት ቃላቶችን እናያለን። ቤተሰቦች እንዳትደክሙ በደንብ አድርጋችሁ እየተከታተላችሁ እችኛዋን ከጨረሳችሁ የአራተኛ ፊደል ሁሉንም መያዝ ትችላላችሁ ማለት ነው። ማለትም አብዛኞቹ እዚህ ጋር ስለተጻፉ የእነሱን ስም ካወቃችሁ ከዚህ በኋላ አትረሱም። ማለት በቃላት ሳመጣላችሁ እንድታስታውሱ ብዬ ነው። ስለዚህ በደንብ አድርጋችሁ ተከታተሉ። የመጀመሪያው ጋ ሁለት ጊዜ እንጠቀምና ታ እንጨምር። ጋጋታ ጋጋታ ማለት እንችላለን። አሁን ደግሞ ማሳያ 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 ማለት እንችላለን። ጫጫታ ጫጫታ ማለት እንችላለን። ጫ ሁለት ጊዜ ከዛ ታ ጫጫታ። አላማ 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 ማለት እንችላለን። አላማ ሁሉም ከአራተኛ ቤተሰብ ፊደል የወጡት ብቻ ናቸው። ለምሳሌ አ እዚች ጋ ያለች ናት። ላ እዚች ጋ፣ ማ እዚች ጋ፣ አላማ እዚህ ጋ ፓ ፓ ያ ፓፓያ ፓፓያ ማለት እንችላለን። ማ ካ ሁለት ጊዜ ከዛ ሻ ማካካሻ ማካካሻ ማለት እንችላለን ማለት ነው። እንግዲህ ቤተሰቦች የአራተኛ መደብ ፊደላቶችን በትክክል ለመያዝ እንደዚህ አይነት ቃላቶችን መለማመድ ይጠበቅባችኋል። ይህ ቪዲዮ ለሌሎቹ እንዲዳረስ share በማድረግ እኛንም ማበረታቱ ሌሎቹም ተጠቃሚ እንዲሆኑ ማድረግ ይጠበቅባችኋል ማለት ነው። እንደገና ደግሞ በኦንላይን መማር የምትፈልጉት እንግሊዝኛም ይሁን አማርኛ መሰረታዊ ሂሳብም ቢሆን እውቀቶችን ማግኘት የምትፈልጉት በተለያየ ምክንያት የትምህርት እድል ያላገኛችሁ በተለያየ ሀገራት የምትኖሩት መማር ለምትፈልጉ ለእናንተ በጣም ምቹ ሁኔታ ፈጥረን እያስተማረን ስለምንገኝ መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ በኢሞ፣ በዋትሳፕ፣ በዙም application እና በቴሌግራም መማር ትችላላችሁ ማለት ነው። እንደገና ደግሞ ለዚህ ቻናል ቤተሰብ አባል የሆናችሁት like፣ share በማድረግ አበረታቱን እላችኋለሁ። ሌሎቹ ደግሞ subscribe አድርጋችሁ ብታልፉ እኛን በጣም ታግዙናላችሁ፣ ታበረታቱናላችሁ። ስለዚህ subscribe በማድረግ ተባበሩን። በሌላ ቀን በሌላ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ። መምህር አዲሱ ነበርኩ።